Ethiopic Calling. Ethiopic Calling.
እሺ ተመለስን። ዮኒ
እናፍጥኗ።
አለ ዝግጁ ነህ?
አዎ
ጠቅ ጠቅ አድርገው።
ቶሎ ቶሎ።
አዎ። ዛሬ ክትባታችን ርዕሱ ከአለመግባባት ጋር የተያያዘ ነው። አለመግባባት ይፈጠራል፣ ጭቅጭቅ ይኖራል።
እህ
ይሄ አይኖር አይባልም። ምክንያቱም ብዙ በሀሳብ የማያግባቡ ነገሮች ስለሚኖሩ፣
እም፣
እም፣
ግን ህጎች አሉ በፍቅር ግንኙነት ጊዜ እነሱ ነገሮች እንዴት ይስተካከሉ ነው። ይሄ እንግዲህ ያው ብዙ ጊዜ ጥናት ሲደረግ ከተሳካላቸው ሰዎች በመነሳት ነው። ረጅም ጊዜ ትዳር ውስጥ የኖሩ በጣም ስኬታማ ጊዜ ያሳለፉ ሰዎች ምንድን ነበር ሚስጥሩ?
እም፣
በዝርዝር ሲጠና እንግዲህ ዋና ሆኖ የተገኘው ይሄ አለመግባባትን የሚያልፉበት መንገድ ወይም ያንን የሚይዙበት መንገድ በጣም ጥሩ ስለሆነ ነው።
አዎ።
ስለዚህ እነዛ ሁሉ ተጨመቁና ወሳኝ ወሳኝ የሚባሉት ህጎች ወጥተዋል። ስለዚህ እነዚህን ህጎች ግዴታ ማክበር አለብን። ካላከበርን ያው የሚገጥመን እናውቀዋለን።
እም።
በንባብ መልክ ግን ብትወጣ ጥሩ የምንሸጥበት ይመስለኛል።
እ እ
ታትማ።
በንባብ መልክ አዎ፣ ህግና ደንቦች በሚል።
ይቻላል። ደንቦቹ እንችላለን። ጥሩ ሀሳብ ነው። ጎን ለጎን እናስኬደዋለን ከአንቺ GoFundMe ጋር።
አሪፍ ነው። እሺ።
አንደኛው በአለመግባባት ይኖራል፣ ግን በሰዎች ፊት
አ
አዎ፣
ያንን አለማሳየት ነው፣ አለመጨቃጨቅ ነው። በቃ ማድረግ ካለብን ለብቻ ገንጠል ብለን ወይም ደግሞ ቤት ስንሄድ ሊሆን ይችላል።
ትክክል።
ብቻ ለብቻችን በምንሆንበት ጊዜ በቃ ይሄ የሆነው ልክ አይደለም፣
እም፣
አዎ፣
ስለዚህ ለምን ሆነ ብሎ ብቻ ችግሩን መወያየት ነው እንጂ ሰዎች ባሉበት እንደዛ ስንጯጯህ ለሰውም ራሱ ግራ ያጋባል። አጠገባችን እኮ እንደዛ ሲጣሉ ምናምን ሲጨቃጨቁ እኮ በቃ የምናደርገው እናጣለን አይደለም?
አዎ፣ በጣም።
ምን እንደምትል ነው።
አዎ አዎ።
አዎ።
እና እንደዚህ ውስጥ የገባ ፍቅር በጣም ችግር ውስጥ ነው የሚገባው።
እም፣
አዎ፣
እና እንደዚህ ፈጽሞ አናደርግም ብለዋል እነዛ ሰዎች። ህጉ ይሄ ብቻ አይደለም። ከሰዎች ጋር በተያያዘው ከልጆቻቸው ጋርም አያደርጉም። ልጆች ባሉበት ውስጥም ይህንን አያደርጉም።
እህ፣
በተቻለ መጠን ለብቻቸው ሆነው ያንን ችግር ለመነጋገር ይሞክራሉ። ስለዚህ እነዚህ ሁለቱ በጣም ወሳኝ ናቸው። ሌላኛው ህጉ ላይ የተቀመጠው ነገር አለመግባባቱ ይሄ ጭቅጭቁ ሆን ብሎ አንድን ሰው ለመጉዳት መሆን የለበትም። በቃ በደንብ ተዘጋጅቶበት መጥቶ እሷን በቃ ለማጥቃት
እም፣
እንደዚህ አይነት ነገር አይደለም መሆን ያለበት።
አዎ፣
በቃ ይሄ የራሱን ንዴቱን ወይ ይሄ ስለ ራሱ የሰጠው ቦታ ያው ሴቶችም ያደርጋሉ። ያን ነገር ሁሉ ትንሽ ዋጥ አድርጎ ያላግባባቸው ነገር ላይ ብቻ ትኩረት ማድረግ ይኖርባቸዋል ማለት ነው። የሆነ አንድን ሰው ዝም ብለህ ለማጥቃት ከሆነ የምትሄደው ይሄም ሌላ ችግር ይፈጥራል።
እህ፣
ሌላኛው ጉዳይ ሌላኛው ህግ ደግሞ የሆነ ነገር ይፈጠራል፣ አለመግባባት፣ የሆነ የተናደደችበት ነገር ይኖራል። ስለዚህ ልክ እሱን ስታገኘው ወይም ልክ ቤት ሲመጣ ገና በሩ እንደተከፈተ ትጀምሯለች፣ በቃ መጮህ ትጀምራለች ማለት ነው፣ መናገር ትጀምራለች።
እም፣ እም።
ስለዚህ ይሄም ልክ ያልሆነ ነገር ነው። አንደኛ እሱን ላያቅም ይችላል ምን እንዳናደዳት አልተረዳምም ሊሆን ይችላል፣ ወይ አልሰማምም ሊሆን ይችላል፣ ወይ አላረገውምም ሊሆን ይችላል። ብዙ ምክንያቶች አሉ። ስለዚህ መጀመሪያ ያው የተለመደው ያው እንኳን ደህና መጣህ ተዘጋጅቶልሃል።
ደበቅ አድርጋ አለንጋ ወደኋላ።
አዎ እሷ ላይ አንተ ደግሞ አለንጋ ውስጥ ዘለህ ትገባለህ። ከአለንጋ ይብሳል እኮ ይሄ የልጅ ነገር ዘሎ አለንጋ ላይ ነው። እና በደንብ ተረጋግቶ ቢያንስ 10 15 ደቂቃ በደንብ ተረጋግቶ ከዛ በኋላ የሆነውን ነገር ያናደዳትን ነገር ይሄ ይሄ ነው ብላ ከነገረች በኋላ መነጋገር መወያየት አለባቸው ማለት ነው።
አዎ።
ሌላኛው ህግና በጣም ወሳኙ በሆነ ነገር ሳንግባባ እንቀራለን።
እም፣
በቃ በሱ ላይ ብቻ እንነጋገር ነው። ያለፈ ነገሩ አናምጣ ነው።
እም፣
በቃ ድሮም ባለፈው ራሱ እንደዛ አድርገሽኝ አሁን የሆነ ነገር አድርገሽ ጠብቂኝ ብሏት ሊሆን ይችላል። እሷ ሳታደርግ ቀርታ ሊሆን ይችላል። ሌላ የማይገናኝ ነገር ባለፈውም እንደዚህ ስልሽ እኮ አልሰማሽኝም ነበር ወይ ደውዬ አላነሳሽም ነበር እንደዚህ የሚል ያለፉ ነገሮችን አንስቶ እዚህ ላይ መጨማመር በጣም ልክ ያልሆነ ነው። ስለዚህ ያለፈውን በቃ አልፎ ቋጭተነው አልፈናል አይደል? ይቅርታ ተባብሎ ሊሆን ይችላል።
እም፣
በማንኛውም ነገር እዚህ ላይ እንዳይመጣ ነው።
እም፣
ሌላኛው ስለምንድን ነው እንትኑ አለመግባባቱ የተነሳው በትክክል መታወቅ አለበት። አንዳንዴ ዙሪያ ጥምጥም ትሄዳለች ወይ ይሄዳል።
አዎ።
በቃ በትክክል ያናደደውን ነገር አይናገርም።
እም፣
በሆነ ምክንያት ፈርቶም ሊሆን ይችላል ወይ በቃ እንዲሁ እንድታቅ ያልፈለገው ነገር አለ፣ ወይም ያ ሲነሳ በጣም ትናደድ ይሆናል። ብቻ የተለያዩ ምክንያቶች ይኖራሉና ዋናውን በቃ የተናደደበትን ትቶ ዙሪያውን ይዞራል።
እም፣ እም።
እና በቃ ስናደድም በቃ ያኔ ያውቃሉም ደግሞ በቃ ይገባታል። በቃ ከዛ የሆነ ጊዜ ላይ ሊያወጣው ይችላል። ታዲያ መጀመሪያውን ይሄን አትልም ወይ?
አዎ።
ይሄ ነው ችግርህ ማለት ነው ይባላል። የማይበርድ ነገር ውስጥ ይገባል ማለት ነው። ስለዚህ ችግር ካለ መጀመሪያውንም ያንን ብቻ ማውጣት ነው። አለመግባባቶች ይኖራሉ። እነሱን ደግሞ በጣም አለማብዛ፣ አለማጋነንና የሆነ ድራማዎች አለመጨመር። አንዳንድ ሰዎች በጣም በጣም ድራማ የሚወዱ ሰዎች አሉ። በቃ የተለየ ነገር ይፈጥራሉ።
አዎ።
በቃ በዛ ባላናደዳት ላይ እሱን እንደ መፍታት ሌላ ነገር ትጨምርበታለች። እስቲ ቆይ ይሄን ደግሞ ላድርገውና ይሄን ካላደረገ ቆይ ምናምንትና ሌላ
እም፣
እም፣ አዎ።
ነገር ደግሞ ወይ በስልክ የሆነ ነገር text ልትልክለት ትችላለች፣ ወይም የሆነ ጓደኞቹን የሆነ መረጃ ይዛ ትመጣለች። የሆነ የሆነ ነገር ይጨማምራሉ ማለት ነው።
አዎ።
እም፣
ስለዚህ እንደዚህ አይነት ያለው ድራማ በቂ ነው ይሄ ለማጨቃጨቅ።
አትቀጣጥሉ።
እም፣
አዎ እሱ እንደዛ አንቀጣጥልም ብለዋል። በቃ ባለው ነው የምንከራከረው።
አዎ።
እነዛ የተሳካላቸው ሰዎች ናቸው እኮ። ሌላኛው ይሄ የማያግባባን ነገር ለወደፊቱ ግንኙነታችን የሆነ መልካም ነገር እንዲፈጥር እንድንማርበት ነው መሆን ያለበት።
እም። አዎ።
በቃ ያንን መልሰን እዛው ላይ የምንጨቃጨቅበት ተመሳሳይ ነገር ውስጥ መጨቃጨቅ የለብንም። ለምሳሌ ስልክ የማይመልስ ከሆነ እሱ ከሆነ ያጨቃጨቃቸው መማር አለበት ማለት ነው።
እም፣
ማንሳት አለበት። ከዛ በኋላ መልሶ አሁንም በዛ ላይ መጨቃጨቅ የለበትም።
እም።
ስለዚህ ያንን እያስተካከልን መሄድ አለብን እና እንደዚህ የሚያጨቃጭቁ ነገሮች እንዳይፈጠሩ የምንማርበት ሊሆን ይገባል ነው።
እም።
የመጨረሻው ጉዳይ እነዚህ ያለመግባባቶች ቅድም መጀመሪያ ላይ ያነሳነው በሰዎች ፊት አናድርገው ነው አይደለም።
አዎ።
እም።
የመጨረሻውም ይህንን እኛ መሀል የተፈጠረውን አለመግባባት እኛው ጋር ይቅር ነው። ለሰዎች
አይነገር።
አዎ።
አዎ ሄዳ ለጓደኛዋ ማታ እኮ እንዲህ አድርጎ ከዛ እንዲህ ሲለኝ እንዲህ ሲለኝ ዝክዝክ የምታረግ ከሆነ እሱም ደግሞ እንደዛ የሚዘከዝክ ከሆነ ምንም ከዛኛው ብዙ አልተለየም።
እም። በጣም አልታየም እንጂ።
ያው ታዲያ እንዴ ዝም ብላችሁ እኮ ነው ቅድም ሄዳችሁት፣ በዚሁ እኛው ባለንበት እኮ ብትጨቃጨቁ አትደክሚም ነበር እንደዚህ መተሽ አትላትም።
እም፣
ግን ያው እንደዛ ነገር ነው የሚመስለው። ስለዚህ እኛው ጋር ይቀር ነው። እንደዚህ ነው የሚያደርጉት። እነዚህን 9 ህጎች እናከብራለን ብለዋል።
አዎ።
እህ፣
እም።
በጣም ጥሩ የሆነ ግንኙነት የፈጠሩ ሰዎች።
አሪፍ ነገሮች ናቸው። በብዛት ደግሞ የፍቅር ክሊኒኩም ላይ የሚነሱ ነጥቦች ናቸው።
አዎ።
Ethiopic Ethiopic.